የኔቶ የጦር ጀትና የጦር ሄሊኮፕተር ተጋጭተው መንደዳቸው ተገልጿል። ዝርዝር መረጃውን ይጠብቁን። የኬቭ ሰማይ አሁንም በሩሲያ ጦር እየታመሰ ነው። በኬቭ በርካታ የፍንዳታ ድምፅ እየተሰማ ነው። የሩሲያ ተዋጊ ጀቶች የስዊድን አየር ክልል ጥሰው ገብተዋል። የሩሲያና ዩክሬን ጦርነት እንደቀጠለ ቢሆንም ሀገራቱ ችግሩን ለመፍታት ዛሬ በፖላንድና ቤላሩስ ድንበር ውይይቱን ጀምረዋል። አሜሪካ በታሪኳ አይታው በማታውቀው የአደጋ ጊዜ ላይ እንደምትገኝ የአሜሪካ የስትራቴጂክ ኮማንድ አዛዥ ተናገሩ። ዩክሬናውያን ከፈጣሪ በታች የሚተማመኑበት ጀት አገላባጭ የጀቶች አባት የሚል ስም የሰጡት ዝነኛው ተዋጊ አሌክሳንደር ኦኮሳቼንኮ በሩሲያ ሚሳኤሎች መነጽር ውስጥ ገብቶ ይችን ዓለም ተሰናብቷል ተብሏል። ሶስተኛው የዓለም ጦርነት በኒውክሌር የታገዘና አውዳሚ ይሆናል ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቲቪያቸው የማስጠንቀቂያ መግለጫ ሰጥተዋል። ጃፓን የአየር መንገዷ ወደ ሁሉም የአውሮፓ አገራት እንዲሁም ከሁሉም የአውሮፓ አገራትም ወደ ጃፓን እንዳይንቀሳቀሱ አገደች። በሀገር ውስጥ መረጃችን የኢትዮጵያ መንግስት እየወሰዳቸው ያለው እርምጃዎች በሀገሪቱ ውጥረትን ለማርገብ የሚያስችሉ ናቸው ስትል ቻይና ገልጻለች። በራያ ዋና ከተማ አላማጣ የድረሱልኝ ድምጾች በርክተዋል። የኢትዮጵያ አየር ኃይል ዛሬ ማለዳ በራያ ግንባርና በአፋር ግንባር በህወሓት ወታደራዊ ቦታዎች ላይ ድብደባ መፈጸሙ ተነግሯል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ውድ ኢትዮ አፕ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ እየጋበዝኩ ለሰዓቱ ያዘጋጀነውን ሙሉ ዝርዝር መረጃዎች እናስደምጣችኋለን። ጃፓን የአየር መንገዷ ወደ ሁሉም የአውሮፓ አገራት እንዲሁም ከሁሉም የአውሮፓ አገራትም ወደ ጃፓን እንዳይንቀሳቀሱ አገደች። ቶኪዮ ሮይተርስ ከሰዓታት በፊት እንዳለው ጠቅላላ የአውሮፓ የአየር ክልል በሩሲያ ኃይል የአደጋ ቀጠና መሆኑን የረቀቀ ቴክኖሎጂ ባለቤቷ ጃፓን ደርሳበታለች ሲል ገልጿል። ታይዋን ላይ ፍጥጫው ወደ ጫፍ ደርሷል። የአሜሪካ ከፍተኛ ወታደራዊ ቡድን የሚገኝባት ታይዋን የጦር ኢንዱስትሪዎቿ 24 ሰዓት ያለ ገደብ የጦር ዌፖኖችን እንዲያመርቱ አዛለች። በእንዲህ እንዳለ የኔቶ የጦር ጀቶች የኔቶ የአየርና የየብስ ኃይል በብዛት ሰፍሮ በሚንቀሳቀስባት ሩማንያ ጥቁር ባህር አጠገብ አንድ የኔቶ የጦር ጀትና ሌላ የጦር ሄሊኮፕተር ተጋጭተው መንደዳቸው ተነግሯል። ክስተቱም በመጥፎ የአየር ምክንያት የተፈጠረ ግጭት ነው ተብሏል። ፓይለቶቹን ጨምሮ የአየር ወለዶቹም ሁሉም በአደጋው መሞታቸውን አልጀዚራ ዘግቦ ገልጿል። የሩሲያ ተዋጊ ጀቶች የስዊድንን አየር ኃይል ጥሰው መግባታቸው ተገልጿል። አገሪቱ እንደ አውሮፓ ህብረት አባልነቷ የአየር ክልሏን ከሩሲያ አውሮፕላኖች በረራ ነፃ ለማድረግ ብትሞክርም የአገሪቱ ጦር ኃላፊነት የጎደለውና ከሙያዊ ስነ ምግባር ውጭ የሆነ ድርጊት ሲል ስም ቢያወጣለትም የፑቲን ኃይሎች የሉዓላዊት አገር ድንበር ጥሰው ለመግባት ግድ የሚሰጣቸው ሆኖ አልተገኘም። ይህ በእንዲህ እንዳለ የኬቭ ሰማይ አሁንም በሩሲያ ጦር እየታመሰ ነው ሲል ዘጋርዲያን ዘግቧል። በዛሬው ዕለትም የዩክሬን የወደብ ከተማ ኬርሶን በሩሲያ ጦር ቁጥጥር ስር መዋሏ ተነግሯል። ደቡባዊ ዩክሬን በጥቁር ባህር ዳርቻ የምትገኘው ኬርሶን ትልቅ የኢኮኖሚ ከተማ ናት። የዩክሬን መርከቦች የሚገነቡትም በዚህች ወሳኝ ከተማ ነው። ኬርሶን በሩሲያ ጦር እጅ መውደቋን የተናገሩት የጦሩ ቃል አቀባይ ስለ ከተማዋና ስለ ነዋሪዎቿ ደህንነት መጠበቅ ከከተማዋ ከንቲባ ጋር በመነጋገር ላይ መሆናቸውን አስታውቀዋል። ሳምንት ባስቆጠረው ጦርነት እስካሁን 1 ሚሊዮን ገደማ ዜጎች መፈናቀላቸውን ተመድ አስታውቋል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረች በኋላ እስካሁን 489 ወታደሮቿ እንደተገደሉባትና 1597 የሚሆኑት ደግሞ እንደቆሰሉባት የሩሲያ መከላከያ ሚኒስቴር ማስታወቁን ሮይተርስ ዘግቧል። ሩሲያ በደረሰባት ጉዳት ላይ መግለጫ ስትሰጥ የመጀመሪያዋ ነውም ተብሏል። ሚኒስትሩ እንዳለው በሩሲያ ጥቃት ከ2870 በላይ የዩክሬን ወታደሮች መገደላቸውንና 3700 የሚሆኑ ደግሞ መቁሰላቸውን ኢንተርፋክስ የተሰኘው የሩሲያ ሚዲያ ምንጭ አድርጎ ሮይተርስ ዘግቧል። ነገር ግን ዩክሬን ለአንድ ሳምንት ያህል በተካሄደው ጦርነት ከ5000 በላይ የሩሲያ ወታደሮች መግደላቸውን ገልጻለች። ሩሲያ እስካሁን ባካሄደችው ዘመቻ በደቡባዊ ዩክሬን የምትገኝ ኬርሶን ከተማ ጨምሮ በርካታ ቦታዎችን መቆጣጠር ችላለች። ከጀመረ አንድ ሳምንት ባስቆጠረው ጦርነት ከ1 ሚሊዮን በላይ የሚሆኑ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። አሁንም ድረስ በኪየቭ በርካታ የፍንዳታ ድምፅ እየተሰማ ነው። የሩሲያና ዩክሬን ጦርነት እንደቀጠለ ቢሆንም ሀገራቱ ችግሩን ለመፍታት ዛሬ በፖላንድና ቤላሩስ ድንበር ድርድር እንደሚደረግ ይጠበቃል። ዩክሬናውያን ከፈጣሪ በታች ጀት አገላባጭ ወይም የጀቶች አባት የሚል ስም የሰጡት ታዋቂውና ዝነኛው ተዋጊ አሌክሳንደር ኦኮሳንቼንኮ በግዳጅ ላይ እያለ በሩሲያ ሚሳኤሎች መነጽር ውስጥ ገብቶ ይችን ዓለም ተሰናብቷል ተብሏል። ኦኮሳንቼንኮ በአገሬ ሰው አጠራር ግራጫው ተኩላ የሚባል ስም የነበረው ሲሆን በምዕራባውያን አገሮች ደግሞ የጀቶች አዋላጅ የሚል ስም ነበረው። ግራጫው ተኩላ በ2011 የኤሚሬትስን አብራሪዎች አሰልጥኗል። ከ2015 እስከ 2019 ጀርመንና ፈረንሳይ እንዲሁም ካዛኪስታን ውስጥ በየወሩ ሚሊዮን ዶላር እየተከፈለው የጦር ጀት አብራሪዎችን ሲያስተምርና ሲያሰለጥን ቆይቷል። የዛሬዋ ጨረቃ ግን የመጨረሻዋን የበረራ ታሪክ እዚህ ላይ እንዲቆም አድርገዋለች። እጅግ ዘመናዊ የተባለውን የአሜሪካ ሰራሹን F-33፣ F-35 የጦር ጀት ይዞ የሀገሩን ጠላት ለመዋጋት እየከነፈ እያለ በሩሲያ ሚሳኤል መነጽር ውስጥ ገብቶ ዝናውና ማንነቱን በዚቹ ቀን እንዲቋጭ ተገዷል ሲል ኦን ዘ ዴይ ጋዜጣን ጠቅሶ ሱሌማን አብደላ መረጃውን አጋርቷል። አሜሪካ በታሪኳ አይታው በማታውቀው አደጋ ጊዜ ላይ እንደምትገኝ የአሜሪካ የስትራቴጂክ ኮማንድ አዛዥ ተናገሩ። ቻይና እና ሩሲያ በአንድ ጊዜ ከሁለቱም ቦታ በሚሰነዘር የኒውክሌር ጥቃት ሊመቱን ተዘጋጅተዋል። ሁለቱም እስከ ዘላለም ላይለያዩ የቃል ኪዳን ሰነድን በቅርቡ ፈርመዋል። የአሜሪካ ከፍተኛ ወታደራዊ መሪ አድሚራል ቻርለስ ሪቻርድ እንደጠቀሱት የዚህ ስጋት ምክንያቱም ከሁለቱ ጎረቤታሞች ቻይናና ሩሲያ በአንድ ጊዜ በአሜሪካ ላይ የሚፈጽሙት የኒውክሌር ጥቃቶች መኖራቸውን ነው። እንደ ባለስልጣኑ ሁለቱ አገራት ወደ አሜሪካ ያጠመዷቸው ጅምላ ጨራሽ የአቶሚክና የኒውክሌር ቦምቦችና የኒውክሌር አረር የሚያስወነጭፉ ባለስቲክ ሚሳኤሎች አሉ። እነዚህም በቁጥርም ሆነ በአይነትም እጅጉን በዝተዋልና ዘምነዋል ካሉ በኋላ ይህን ሁሉ ሲያደርጉ የት ነበርን? ይህንን አቅምስ እንዴት ሊገነቡ ቻሉ? ሲሉ ይጠይቃሉ አድሚኑ። ባለስልጣኑ ለጠየቁት ጥያቄ አናውቅም ሲሉ ራሳቸውን ለራሳቸው መልስ ይሰጣሉ። የምናውቀው ነገር በታሪካችን አይተነው የማናውቀው ትንፋሽ የሚያሳጣን የአደጋ ጊዜ ላይ መሆናችንን ነው። ይህን ለመከላከል የምንችለው በአንድ ጊዜ ከሁለቱም የሚሰነዘርን ጥቃት መከላከል ስንችል ነው ካሉ በኋላ እንችላለን ወይ ብለው ዳግመኛ የጠየቁ ሲሆን እስካሁን ራሳቸውም ሆኑ ሌላ ማንም አካል መልስ የሰጠ የለም። ይህ በእንዲህ እንዳለ ሶስተኛው የዓለም ጦርነት በኒውክሌር የታገዘና አውዳሚ ይሆናል ሲሉ የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በቲቪያቸው መግለጫ ሰጥተዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ እንደተናገሩት ሶስተኛው የዓለም ጦርነት የሚካሄድ ከሆነ የኒውክሌር ጦር መሳሪያን ያካተተና አውዳሚ ይሆናል ሲሉ አስጠንቅቀዋል። ላቭሮቭ ሀገራቸው ሩሲያ ኪየቭ የኒውክሌር ጦር መሳሪያ ከያዘች እውነተኛ አደጋ ይጠብቃታል ያሉ ሲሆን ሩሲያ ዩክሬንን የኒውክሌር ጦር መሳሪያ እንድታገኝ እንደማትፈቅድ ተናግረዋል። ከአንድ ቀን በፊት ሚኒስትሩ ዩክሬን የኒውክሌር መሳሪያ ለመታጠቅ እየሞከረች መሆኑ ተናግረው ይህ ትልቅ ስጋት በመሆኑ ሊቆም እንደሚገባ አጥብቀው አስጠንቅቀው ነበር። በተጨማሪም ምዕራባውያን ሀገራት በቀድሞው ሶቪየት ህብረት ሀገሮች ውስጥ የጦር ሰፈር እንዳይገነቡ አስጠንቅቀው ሩሲያ ዩክሬን የኒውክሌር ጦር መሳሪያ ለማግኘት የምታደርገው ሙከራ እንደምታስቆም ተናግረው ነበር። በሌላ በኩል ሰርጌይ ላቭሮቭ ከዩክሬን ጋር የሁለተኛው ዙር የሰላም ድርድር እንደሚቀጥልና ሀገራቸውም ለዚህ ዝግጁ መሆኗን ገልጸዋል። ነገር ግን ዩክሬን የአሜሪካንን ትዕዛዝ እየተቀበለች መሆኑን ተናግረዋል። ሩሲያ በዩክሬን ላይ እያካሄደች የምትገኘውን ወታደራዊ ኦፕሬሽን ግቡን ሳይመታ ወደኋላ እንደማትመለስ እየገለጸች ትገኛለች። እንደ ሩሲያ ሶስተኛው የዓለም ጦርነት እየገባ ነው። ስለዚህ ከዚህ መግለጫቸው በኋላ የኒውክሌር weapon ኦችን ትጠቀማለች እንደማለት ነው። መግለጫው የተሰጠውም ለዚህ ነው። በማን ላይ ትጠቀማለች የሚለው መልስ ያለው ይሄ ጦርነት የዓለም ጦርነት ነው ከሚለው ንግግራቸው አንድምታ ላይ የሚገኝ ነው። ዩክሬኖች ከአገር ፍቅር ስሜታቸው ባሻገር የኔቶ የስነ ልቦናና የጦር መሳሪያ ድጋፍ እያዋደቃቸው ነው። አይዘልቅም፣ ይዝላል። ኔቶም ሩሲያ በዚህ ጦርነት ሙሉ አቅሟ ሲዳከም ማየት ይፈልጋል። ከዚያ በኋላ ሊዋጋት ፈልጎ አድፍጧል። ስር የሰደደና ዘመናትን የዘለቀ ጠላትነታቸውም የየልባቸውን አናቧቸዋል። አሁን ላቭሮቭ እንዳሉት ሶስተኛው የዓለም ጦርነት በሙሉ ገጽታው የሚከሰት ከሆነ የምናየው ነገር ይኖራል። ኡኡ ብለን ጩኸን የማንጨርሰው ጉድ እናይ ይሆናል። ባይሆንና ባናይ ግን ይመረጣል። ሰላም ለዓለም ይሁን። ወደ ቀጣዩ መረጃ ስንሸጋገር ህወሓት ትናንት ከሰዓት በኋላ በራያ ግንባር ከፍተኛ የሰው ኃይል በማሰባሰብ ዛሬ እንቅስቃሴ ለማድረግ በዝግጅት ላይ እንዳለ ተሰምቶ ነበር። ይህንን ተከትሎ የኢትዮጵያ አየር ኃይል ዛሬ ማለዳ በራያ ግንባርና በአፋር ግንባር በህወሓት ወታደራዊ ቦታዎች ላይ ድብደባ መፈጸሙ ታውቋል። የአየር ድብደባውም ውጤታማ እንደነበርም ተሰምቷል። ጥቃቱ የተፈጸመው በድሮን ሳይሆን በሚግ 23 ነውም ተብሏል። በራያ ዋና ከተማ አላማጣ አፈናው ከትላንት ጀምሮ ተጠናክሮ ቀጥሏል። የድረሱልኝ ድምጾች በርክተዋል። ትኩረት ለራያ ህዝብ ይሁን እያልን ወደ ቀጣዩ መረጃችን ተሸጋገርን። በኢትዮጵያ መንግስት እየተወሰዱ ያሉ የተለያዩ እርምጃዎች በሀገሪቱ በተለይም በሰሜናዊ ክፍል ያለውን ውጥረት ለማርገብ አዎንታዊ ሚና ሊጫወቱ የሚችሉ መሆናቸውን ቻይና ገልጻለች። የቻይና የውጭ ጉዳይ ሚኒስትር አቀባይ ዋንግ ዌንቢን እንደተናገሩት የኢትዮጵያ መንግስት በሰሜናዊ የሀገሪቱ ክፍል የነበረውን የጸጥታ ችግር ለመፍታት ታውጆ የቆየውን የአስቸኳይ ጊዜ አዋጅ ከማብቂያ ቀደም ብሎ ማንሳቱን እንዲሁም የመከላከያ ሰራዊት ወደ ትግራይ ክልል ዘልቆ እንዳይገባ ማድረጉን ቻይና በአዎንታ ትመለከታለች ካሉ በኋላ ሀገራዊ ምክክር ለማድረግ የሚያስችል መደላደል ለመፍጠር እየሰራ መሆኑንም ቻይና መመልከቷን ነው ቃል አቀባዩ የተናገሩት። ቻይና የኢትዮጵያ ሕዝብ ቅን ወዳጅ መሆኑን ያወሱት ቃል አቀባዩ የሚመለከታቸው አካላት ልዩነቶችን በውይይትና በድርድር በመፍታት አገሪቷን ወደ ሰላምና ልማት ለማምጣት በቅንጅት እንዲሰሩ ጥሪ አቅርበዋል። በዚህ ረገድ ቤጂንግ አስፈላጊውን ትብብር ለማድረግና ቁርጠኛ መሆኗንም ነው ዋንግ ዌንቢን ያረጋገጡት። በራችሁ የቻናላችን ተከታታዮች፣ ውድ ኢትዮ አፕ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ለሰዓቱ ያዘጋጀነው መረጃ በዚህ አበቃን። በሌሎች መረጃዎች እስክንገናኝ መልካም ጊዜ፣ ሰናይ ቀን።